ስራዬ ነው። ማንም አለቃ እዚህ ውጣ እዚህ ግባ የሚለኝ የለም። በዚህ ሰዓት ስራ፣ በዚህ ሰዓት መውጣ የሚለኝ የለም።
እኔም አንዳንድ የሆነ ትምህርቶችንም ለመከታተል ለእኔም ከእረኝነት እርሻ ይሻላል።
በፊት የልጆቹን ደብተርም ለማሟላት ፍየል ሸጠን ነበር። አሁን ግን እርሻ ስለምንሰራ ልጆቹን ከማስተማር በተጨማሪ ቤት መስራትም ችለናል።
ምንም አልነበረኝም ነበር። አሁን ግን የተሻለ ነገር ላይ እንዳለሁ መናገር እችላለሁ።
ከዚህ በፊት ከእንስሳቱ ስንጠቀም የነበረውን ጥቅም አሁን ከመሬቱ እያገኘን ነው።
በሀገራችን ምስራቃዊ ክፍል በሞቃታማነቱና በዝናብ አጠርነቱ የሚታወቀው የአፋር ክልል የአዋሽ ፈንታሌ ወረዳ ከፊል አርሶ አደሮች ራሳቸውን ከዝናብ ጠባቂነት አላቀው ማሳቸውን በመስኖ እርሻ ማልማት ጀምረዋል። ለአትክልትና ፍራፍሬ ምቹ የሆነው የአፋር ምድር ከቅርብ ጊዜ ወዲህ የአዋሽ ፈንታሌ ወረዳ ከፊል አርሶ አደሮች የሽንኩርትና ሀባብ ምርት በብዛት እያመረቱበት ነው። አርሶ አደር መሐመድ ሱካም በአፋር ክልል ገቢራሶ ዞን አዋሽ ፈንታሌ ወረዳ ሳቡሬ ቀበሌ ነዋሪ ናቸው። ለበርካታ ዓመታት ፍየልና ግመል ብቻ በማርባት ኑሯቸውን ይገፉ እንደነበር የሚናገሩት አርሶ አደሩ አሁን ላይ በመስኖ እርሻ ከገቡ በኋላ የበለጠ ውጤታማ መሆናቸውን ይናገራሉ።
አርብቶ አደር ነው ስራዬ መጀመሪያ ላይ። አሁን ደግሞ ያው እርሻ ነው። እርሻ አላ እርሻ ምንም ነገር አልተሳካልንም። ያው ከብቶቻችንና ግመሎቻችን እንደ ድሮ ደግሞ አሁን ሳርም አይገኝም፣ ዝናብም ስለማይገኝ በዛ ምክንያት ነው ወደ እርሻ የገባ ነው። በዛ ተነስተን አሁን እርሻው አሁን ቦይ ምናምን አስተካክለን ቦያችን ከተስተካከለ በኋላ መሬታችን ተከፋፍለን ተከፋፍለን ነው የተሰጠነውና በዛ መሰረት ነው አሁን እርሻ የምናርሰው። ብዙውን ጊዜ አሁን ሽንኩርት አየር ምናምን ስላለው ሽንኩርትና ሐብሐብ ነው የምንዘራው። መጀመሪያ ማሳው ይታረሳል፣ ምንጣሮ ይመነጠራል። ከተመነጠረ በኋላ ይታረሳል። ከታረሰ በኋላ ችግኝ እስከሚደርስ መሬቱ ንፋስ አየር እንዲያገኝ ታርሶ ቁጭ ይላል። ከዛም በኋላ ሽንኩርት እንትኑ ችግኙ እንደደረሰ ተከላ እንደተጀመረ መጀመሪያው ነው። አሁን እንደ ድሮ አይደለም። አሁኑ ተከላ ስንጀምር ነው ማዳበሪያ የምንጀምርበት። በማዳበሪያ ተደርጎበት ነው የሚተከለው መሬቱ። ከዛ በቃ እንደተተከለ ውሃ ማጠጣት ነው። ከዛ ኮትካቶ አለ እንኮተኩታለን። አረም እንዳይወጣ ደግሞ አራሚዎች ይገባል። በሽታ ምናምን እንዳይገባው ደግሞ መድኃኒት ምናምን ይሰጠዋል። እንደዛ ነው።
ሌላኛው አርሶ አደር መሐመድ የእንስሳት እርባታውን ኃላፊነት ለባለቤታቸው በመስጠት እርሳቸው ሙሉ ጊዜያቸውን ወደ እርሻ ስራ አድርገዋል።
ግብርና ልሙየኒ አኑ ስን ላሕኬ ስንዳይ ላኬ ባይተ ቀዳንታ አምተማይ። ባለቤቴ ወደ እርሻ ስራ ሲሄድ እኔ ደግሞ ልጆቹን ቁርስ በማብላት ወደ ትምህርት ቤት እልካለሁ። ሁለታችንም የየራሳችን ድርሻ ስላለን እርሱ የእርሻ ስራውን ይሰራል፣ እኔ ደግሞ የቤት ውስጥና ሌሎች ስራዎችን እንዲሁም ፍየሎችን አሰማራለሁ።
እኛ በፊት አርብቶ አደሮች ነበርን። ከዛ አርብቶ አደር በኋላ ወደ ልማት አልና ገባን። ልማት ከገባን ወዲያ ደግሞ ከአርብቶ አደር የበለጠ ጥቅም አገኘን እንጂ ጉዳት አላገኘንም። ይሄ ልማት ከሰራን ወዲያ አልሐምዱሊላህ ደግሞ ብዙ ጥቅም ነው ያገኘነው። ከኪራይ ቤት ወጥተናል። የራሳችን ቤት ሰርተናል። ደግሞ ብዙ ስራዎች እየሰራን ነው። በፊት አካውንት የሚባል ነገር፣ ባንክ ቤት ምናምን የሚባል ነገር አናውቅም ነበር። አሁን ገንዘብ ማስቀመጥ፣ የአካውንት ባንክ ቤት ማስቀመጥ አሁን እየቻልን ነው። በዛ እንደዛ ወደ ልማት ልንገባ ይቻላል።
ስለ እርሻ
ምንም አናውቅም ነበር። ወደ እርሻ ስራ ከመሰማራታችን በፊት ከቦታ ቦታ እየተንቀሳቀስን ከብት እንጠብቃለን። መንግስት በአንድ ላይ ሰብስቦ መሬት ሰጥቶ ወደ እርሻ ግቡ እስኪለን ድረስ ከእንስሳት ጋር በየቦታው ጫካ ለጫካ ነበር ኑሯችን። ከዚህ በፊት ስለ ብር ምንም አናውቅም ነበር። ወደ እርሻ ከገባን በኋላ ግን መሬቱ ላይ አትክልትና ፍራፍሬ እየቀያየርን በማምረታችን ውጤታማ ሆነናል።
በአፋር ክልል ገቢራሶ ዞን የአዋሽ ፈንታሌ ወረዳ ዋና አስተዳዳሪ አባ አባ ሁሴን በወረዳው መስኖን በመጠቀም በርካታ ከፊል አርብቶ አደሮችን ተጠቃሚ ማድረግ ተችሏል ይላሉ።
በፊት የአፋር ማህበረሰብ total በሚባል መልኩ እኛ ወረዳንም ጨምሮ አርብቶ አደር ነው። ህይወታቸው በእንስሳት ላይ የተመሰረተ ነው። ከዛም የግዴታ እንደ ሀገር በለጸግን አደግን የምንለው እነዚህ ሰዎች አርብቶ አደር ሆነው ሲቀጥሉ ሳይሆን በተለያዩ ዘርፎች መሰማራት ሲችሉ ነው። መታረስ የሚችል መሬት አለ። በዚህ ላይ የግብርና ኤክስቴንሽን ታክሎበት ሰዎችንም በመንደር በማሰባሰብ ወደ እነዚህ ስራዎች እንዲገቡ የሚል ነው አቅጣጫም ያለው። ከ2007 ጀምሮ ነው ይህ ስራ የተጀመረ ያለው። ከዛ በፊት ግን ያው pure አርብቶ አደር ነበሩ። እንስሳት ላይ የተመሰረተ ነበር ህይወታቸው። አብዛኛው እዚህ ወረዳ ላይ የሚሰራው cash crop ነው። ይህ ማለት መስኖ ገብም ስለሆነ አቅም ያለው በአመት ሶስት ጊዜ ማምረት ይችላል። ደከም ያለው ሁለቴም እንደዛ ማምረት ስለሚችል ለአዲስ አበባም ቅርብ ስለሆነ ያን ያክል መሬቶች ይመረታሉ። ከዚህ ውስጥ ዋናው ቅድም ያየነው እንደሆነ ሀብሀብ አንዱ ነው። ከዛ ሽንኩርት፣ ቲማቲም፣ በቆሎ እንደ ደጋውም ጤፍ እየተመረተ ያለበት አይነት ሁኔታ ነው ያለው። ባህል ዘሮችም እነ በቆሎን የመሳሰሉት እነ ማሽላ፣ ስንዴ፣ ማሾ አሁን export item ነው። እነዚህም ይመረታሉ። ጠቅለል ባለ መልኩ እነዚህና የተለያዩ ዘሮች ይመረታሉ።
እንክብካቤ ያው እንትን መዳበሪያ ምናምን ይሰጠዋል። አረም ምናምን እንከላከላለን። መድኃኒት አለው፣ ብዙ መድኃኒቶች አሉ። ያ መድኃኒቶችና ውሃ ምናምን ነው የምናንከባክበው። ውሃውን ወደ ማሳ እየወሰድኩ ነውና ላጠጣ ነው። ውሃ ብዙም ያን ያህል ችግር የለውምና በቃ እንደፈለግን ማጠጣት እንችላለን። አሁን አያስፈልግም ነበርና ዘግቼ ነበር። አሁን ደግሞ ያስፈልገዋል። ልከፍቼ ላጠጣ ነው።
በደንብ ክፈተው ግን እየወረደ አይደለም።
ከፍታለሁ።
አሁን እየሄደ ነው። ትንሽ ሲከፈትላት ውሃውም
ይሄዳል። አሁን ደግሞ እዛ ጋር ቀድመን እንጎድበውና እዚህ ጋር ነው ቀድመን የምንዘጋው። እዚህ ስንዘጋ ደግሞ ወደ ሽንኩርቱ ይገባል ውሃው። እንደፈለገን ነው ውሃ የምናገኘው።
ራሱ መንገድ ስንከፍትለት ይሄዳል ማለት ነው። እኔ ለነገሩ እንዳንተ መክፈት አልቻልኩም። አካፋው ራሱ ይከብዳል።
ችግር የለም፣ ችግር የለም። እዚህ ከተዘጋ በቃ ራሱ ይጠጣል።
ራሱ እየሄደ እንትን ይላል፣ በየመስመሩ ይገባል።
Buqre taama fanah sinni edde ayfiyyuqu tiyoh duuddu baaxo kaadu baaxo yuku tayyaanamal. Isi edde ayfiyyuqu, isi edde xiinsu.
መሬትና ውሃ በአካባቢ እያለ ወደ ግብርና ስራ መግባት ግዴታዬ ነው። ሌላው ግብርናን በትኩረት እንድሰራ ያደረገኝ ራሴንም ሆነ ቤተሰቤን በምግብ ለመቻል ነው። ወደ ስራው ስንገባ ከግብርና ባለሙያዎችና ከሌሎች አካላት ሀብሀብ እንድናለማ የተለያዩ ድጋፎች ተደርጎልናል። ከዚህ በፊት በዚሁ መሬት ላይ ፍየልና ከብት እንጠብቅ ነበር። ቢሆንም ግን እንስሳቶች በተለያየ ጊዜ በድርቅ ምክንያት መሞት በመጀመራቸው ብዙ ከብትና ፍየል የነበራቸው ሰዎች ወደ ግብርና ስራው ገብተዋል።
በፊት ሽንኩርት ነበረ። እዛ ሽንኩርት ያው መጀመሪያ ችግኝ ይፈሰሳል። ችግኙ 2 ወር ነው የሚፈጀው። ከዛ ተተከለ ወዲያ ደግሞ 3 ወር ይፈጃል። ጠቅላላ አንድ 5 ወር ይፈጃል። ያን ሽንኩርት ካላማን፣ ያን ሽንኩርት ካነሳን ወዲያ አሁን ሀብሀብ ማለት የምንገባቸው ነው። ያው ሽንኩርቱ ከተነሳ ወዲያ መነጠርን፣ አሳረስን፣ አለመለምና አሁን ይኸው ደግሞ ይሄን ሀብሀብ አድርሰናል። እሱ እንግዲህ በ80 ቀን ነው የሚደርሰው። ተከልን፣ አድጎ አንድ ሁለት ቅጠል ሲያመጣ ኩትኳቶ የሚባል ነገር አለ። በዛባ ይኮተኮታል። ተተኮተኮተ ወዲያ ደግሞ መድኃኒት ይረጭና ይህ መድኃኒት ዩሪያና ዳፕ የሚባል ነገር አለ። እነሱ ይሰጣሉ። በኋላ ደግሞ ሁለተኛ ኩትኳቶ ሲኮተኮት እሱ አሁን ቦዩ እሱ የቆመሽበት ቦይ ይታያል አይደለም? አሁን እሱ ሀብሀብ የተተከለበት ነው። እሱ በደህና ተጎረጎደ ወዲያ ግማሹ ሀብሀብ ወደዚህ የሆነ ወደ መደባ፣ ያኛው ወደ መደባ ይሆናል። ከተደረገ ወዲያ መድኃኒት ይሰጣል። ዳፕ ደግሞ ይጨመርለታል። ያ አድርጎ አሁን እንግዲህ ይሄ ልማት ይሄ አሁን ወደ 80 ቀን ተጠግቶታል። አሁን በቃ ገበያ ላይ ሊውል ነው።
ለአርሶ አደሩ ቴክኖሎጂን እና ሳይንሳዊ አሰራርን ማስተዋወቅ አሁን ላይ ከራስ ፍጆታ አልፎ ለገበያ የሚሆን ምርት እንዲያመርትና ገበያ ተኮር እንዲሆን በማድረግ የግብርናውን ክፍለ ኢኮኖሚ ይበልጥ ማዘመንና ከፍ ማድረግ ተችሏል። የግብርና ምርት እድገትን ቀጣይነት እንዲኖረው በዝናብ ጥገኝነትና በበሬ ጉልበት ላይ የተመሰረተውን ኋላ ቀር የአስተራረስ ዘይቤ እየተቀየረ መጥቷል።
ትራክቴር አለን። በትራክቴሩ ይታረሳል። በሬ አለ ደግሞ በበሬ ሹልክ ምናምን ይወጣል። በሹልክ ምናምን ምናምን ደግሞ በበሬ ራሱ መታረስ ይቻል ነበር፣ ግን አሁን በትራክተር ስላለ በዛ ትራክተር ነው የምንገልብጠው መሬቱ። ከተገለበጠ በኋላ ሹልክ ለማውጣት በሬ አለ። በበሬ ነው የምናወጣው ሹልኩ።
ያ በሞተር ፓምፕ የነበረ ጊዜ ውሃ እንደ ልብ የቤንዚን የነዳጅ ውሃ ስለሆነ እንደ ልብ ማጠጣት አይቻልም። እዛ ነዳጁ ጋር ሞተሩ ጋር አንድ ሰው ቆሞ እዚህ ጋር እያጠጣ ነው። ይሄ ይቺ ሁለት ቦታ እንዴት ቀረ ሲባል አጥፋ ይባላል። እንዴት ውሃ ወደ ሌላ እንዳይፈስብን ማለት ነው፣ የነዳጅ ውሃ ስለሆነ። የአሁኑ ግንስ የሚቆጣጠር የለም፣ የነዳጅ አይደለም፣ እንደፈለግን ስለሚያጠጡ ምርቱም የተለያየ ነው። በፊት ሁለት መኪና ሶስት መኪና የሚወጣው በሞተር ፓምፕ አሁን ስድስት መኪና ሰባት መኪና ይወጣል። ስድስት መኪና ምናምን የሚወጣው ማሳ ዘጠኝ መኪና 10 መኪና ይወጣል። ምርቱ ማለት ነው። አንድ ልማት ውሃ ካልጠገበ፣ ውሃ እንደ ልቡ ካላገኘ ምርት አይሰጥም። ያው መድኃኒቱ ዩሪያው ዳቡ ይሰጣል እንጂ ውሃም ነው ደግሞ አንደኛ በጣም አገልግሎት የሚሰጠው። አሁን ዘንድሮ ራሱ ምርት አነስ ብሎታል። እንዴት ይሄ ቢጫ የሚሰራው ጤናማ ስላልሆነ ነው። ይሄ የአየሩ መዛባት ነው። ይሄ ቢጫ ያደረገው አየሩ ደህና ከሆነ በሞላ ቅጠሉ በቃ እንደጠቆረ ነው። ሶስት የሚለቀም ድረስ ሶስት አራት ለቅመናል። የዘንድሮ ግን ይሄ በቃ ዝናቡ አንዴ ካፊያ አንዴ ሙቀት አለ። ያ የአየሩ መዛባት እንዴት ስላመጣብን አሁን አንዴ ከለቀምን ሁለተኛ ለቀማ ውሃ ጠጥተን ሁለተኛ ለቀማ ወይን አንድ መኪና ወይ ሁለት መኪና ቢሆን አልሐምዱሊላህ አሁንም ዘንድሮም አለው ምርት። ይሄ ቢጫ ሆነብን እንጂ አለው። ግን አምናና ታች አምና ኃይለኛ ብር ነበረው። ግን ዘንድሮ ደግሞ በዚህም ላይ እንደዚህ አለና እንጂ እስከ 25 ኪሎ በፊት አሁን 10 ብር 19 ብር ነበር። ዘንድሮ ደግሞ ይህን ስራ መሰለኝ ያው ዋጋውም አንድ 23 24 የተሸጠ ነው። ያው ምንም ቢሆን ከመቀመጥ ጥቅም አለን ብለን እናስባለን።
አሁን ይሄ መሬት በጣም እኔ በጥሩ ሁኔታ ስለጠበቅኩት አሁን ያው 3 ሄክታር ደግሞ ይሆናል ብዬ ነው የማስበውና በዛ አኳያ ስናየው ትንሽ አየር ነው እንጂ አየር ከተገኘ አንድ ስድስት መኪና አገኛለሁ ብዬ ነው የማስበው። ወደ ስምንትም ዘጠኝም የምናገኘው ሰዓት አለ። ግን አሁን አየሩ እንትን መታ ስላደረገው ፀሐዩ እንትን ሊል ይችላል ብዬ ነው የምገምተው።
ሀባብ ምንድነው? ከመሰረቱ ቀደም ሲል የሀባብ አይታወቅም። ዝርያው ደግሞ ይሄ አልነበረም። ሆላንድ የሚያመርተው ዘሮች ነበሩ። እነዛ ሆላንድ የሚያመጣቸው ዘሮች በወቅቱ ጥሩ ምርት ይሰጠን ነበረ። በኋላ እንግዲህ በአየር ሁኔታ ለውጥ ይሁን በምን እንደሆነ እንጃ እየፈነዳ ሲያስቸግር እሱን ትተን አሁን ይህን ዘር አመጣን። አምና ላይ ከፍተኛ ውጤት አግኝተንበታል። ዘንድሮ ደግሞ ያው እንደምታዩት ወደ ቢጫነት እየተቀየረ ይሰጠን የነበረው ምርት አሁን ቀንሶብናል። ያኛው ሆላንድ ነው፣ ድቡልቡል ባለጣሳ ነበር። እሱን ተው ነው ስለሚፈነዳ ማለት ነው። አሁን ደግሞ አምና ይሄ ዘር ተሰርቶ ጥሩ ውጤት ተገኝቶበት ነበር። በሄክታር እስከ አራት አምስት መኪና ይጫን ነበር።
አሁን በፊቱ የተሻለ ውጤት ያገኛሉ አላቸው። እነሱ ራሳቸው አንዳንዶቹ ያው የምታገኛቸው ገበሬዎች ሊኖሩ ይችላሉ። በአካልም የምናያቸው ነገሮች ሊኖሩ ይችላሉ። ከነበሩበትን ሁኔታ እንስሳ ብቻ ሲከተሉ የነበረው ማህበረሰብ ይህንን sustainable የሆነ አንድ ቦታ ላይ ወጥ የሆነ ኑሮ እየኖረ ልጆችን ለማስተማር የሚረዳቸው ከጎን እርሻ መኖራቸውን በደንብ የግንዛቤ ሁኔታ አግኝተዋል። እርሻ በመስራት ብዙ ነገር ማድረግ እንደሚችሉ፣ ልጆቻቸውን ማስተማር እንደሚችሉ፣ ሰከን ብሎ ልጆች የማስተማር፣ የጤና ሁኔታ ችግር ከገጠማቸው የሕክምና የተለያዩ የኢኮኖሚ ለውጥ ያዩበት ሁኔታ ነው ያለውና በእጃቸው ሳንቲም ነገር የመያዝ በአካውንትም ያላቸው ሰው ገበሬዎች አሉ። በማህበር ተደራጅተውም የሚሰሩ አሉ። በነፍስ ወከፍም እየሰሩ ያሉ፣ የሰውም የሌላ ገበሬም ደከም ያለ ወይ እረፍት ሌላ ፕሮግራም ይዞ ሲሄድ አቅፎ ሊሰሩ የሚችሉ አንዳንድ ገበሬዎች ተፈጥሯል። ጠንከር ያሉ ማለት ነው። ደካም ያሉ ደግሞ አይጠፉም አሉ። እንደዛም ድጋፍ የተደረገም ከጎን ብዙ ነገሮች እነዚህ እንስሳት አንዳንድ ጊዜ ብዙ ሰዓት ወደዛ የሚሰጡ አንዳንድ ገበሬዎች የተወሰነ ሰዓት ደግሞ ከማሳ ወጣ ብሎ እንስሳ ይዞ የሚሄዱበት ሁኔታዎቹም ያጋጥሙናል። ግን በአብዛኛው ወደ እርሻ ገብቶ ለምን ቢባል አሁን በዝናብ የሚሰራ አይደለም ያለው እኛ ወረዳ ላይ፣ በዚህ በመስኖ ልማት በ irrigation የሚሰራ ስለሆነ ውሃ አይጠፋም። ውሃ ከዚህ ግድብ ጋር ተያይዞ በመንግስት ተሰርቶ በየካናሉ እየሄደ ወደ ደጃፋቸው የሚጠቀሙ ውሃ ስለሆነ ውሃው በፈለጉ ሰዓት ስለሚያገኙ በአመት ሶስት ጊዜ ያርሳሉ። ሶስት ጊዜ ከዛ በላይም ሊያርሱ ይችላሉ። አንዳንድ ሰብሎች በመቀያየር ለዛም የሆን ድጋፍ እንሰጣቸዋለን። ገበሬዎችም አቅም እያገኙ ያሉበት ሁኔታ ነው ያለው።
በወረዳ የግብርና ኤክስቴንሽን ባለሙያ የሆኑት ኡመር ሁሴን እየለሙ ያሉ የሀባብ ምርት ውጤታማ መሆናቸውን ያነሳሉ።
ክትትል እንዳልኩሽ ባለሙያ ነው። እዚህ ጋር ሰብል ልማት ባለሙያ አለ። የተለያየ በሽታ እንደተከሰተ ይቆጣጠራል። በየቀን አሁን እዚህ ከኛ ጋር ያለው ተመስገን ይከታተላል። Specially ማለት ነው። እና በሽታው እንደተከሰተ ካወቀ ወዲያው ለእኛ ሪፖርት ያደርጋል። በእኛ ቢሮ ላይ ያለውን ነገር ለምሳሌ መድኃኒት በመድኃኒት የሚከላከል አለ። በሽታው በብዛት በመድኃኒት ነው የምንከላከለው። ያንን መድኃኒት ማለት ነው ይረጭበታል። በዛው ነው።
የነገርኩህን እንክብካቤ እንዳለ አድርገሃል አይደለ? እና አሁን ሽንኩርቱ በመድረስ ላይ ነው ያለው። እና መች ልታነሱ ታስባችኋል?
በቃ አሁን ካሁን በኋላ አረም ምናምን እናቆማለንና ካሁን በኋላ ገበያ ብቻ ነው የምንፈልገው።
Okay፣ የመጨረሻ ገበያ ላይ ነው የሚውለው ማለት ነው። ስለዚህ አሁን የመጨረሻ መድኃኒት አይሰጠውም። በቃ ካሁን በኋላ ወደ ገበያ ነው የሚውለው ማለት ነው። ሙያዊ ድጋፍ እንሰጣቸዋለን። ለምሳሌ የሚያስፈልጉ አጋጣሚዎች አሉ። እኛን በምናስፈልጋቸው ሰዓት ይጠሩናል። ከዛ ማዳበሪያም በሚያስፈልጋቸው ሰዓት በምን አይነት መልኩ እንስጥ ብለው ይጠይቁናል። ያኛውንም ሙያዊ ድጋፋችንን እንሰጣለን። መድኃኒትም ሲያደርጉ እንደዛው በአንድ ሄክታር ላይ ምን ያህል መድኃኒት ያስፈልገዋል የሚለውን ያንን ከኛ ጋር ተነጋግረው ያን ነገር ያደርጋሉ ማለት ነው። ማዳበሪያ የሚሰጡት መጀመሪያ ዳፕ የሚባለውን ማዳበሪያ የሚሰጡት ማሳው ከተተከለ በኋላ ነበረ። ነገር ግን አሁን እኛ ግብርና ባለሙያዎች በሰጠናቸው ድጋፍ ከአፈሩ ጋር አብሮ መጀመሪያ ይዋሃዳል። ከአፈሩ ጋር ከተዋሃደ በኋላ ሹልኩ ከተቀደደ በኋላ ከዛ በኋላ ተከላው ይደረጋል። ግን ከዛ በፊት ግን ለብቻው ችግኝ ይፈላል። ችግኝ ከተፈላ በኋላ 45 ቀን ወይም 50 ቀን ባለው ውስጥ ችግኙ ለብቻው ፈልቶ ከደረሰ በኋላ ማሳው ታርሶ ለአንድ ወር ያህል ፀሐይ ይመታዋል ማሳውን። ለአንድ ወር ያህል ፀሐይ ከመታው በኋላ ክስካሶ የሚያስፈልገው ማሳ ካለ ይከሰከሳል። ክስካሶ የማያስፈልገው ማሳ ካለ ደግሞ ይደለደልና ሹልክ ይቀደዳል። ከዛ ቦዮቹ ከወጡ በኋላ ከሹልኩ ጋር አብሮ ማዳበሪያ ዳፕ ማዳበሪያ አብሮት ይሰጣል። ከዛ ቦዩ ከተቀደደ በኋላ ተከላው ይጀምራል። ያ 45 ቀንና እስከ 50 ቀን ድረስ ችግኙ ለብቻው ተፈልቶ ያ ችግኝ ከደረሰ በኋላ ወደ ታረሰው ማሳ ይወርድና ይተከላል። ከተከለ በኋላ ከ90 ቀን በኋላ ድጋሚ ከ90 ቀን በኋላ ለምርትነት ውሎ ለገበያ ይውላል።
ከብት ምናምን ብለን እንትን ማለት የለብንም፣ ወደ ማሳ መግባት አለብን ማለት አጠቃላይ ቆንጮራና አካፋና ዛቢያ ይዘው ነው አፋሮች አሁን ወደዚህ ወደ ማሳ እየገቡ የሚመጡት። አሁን መጀመሪያ ላይ አንድ ሶስት ሰው ነበር ይሄ ማሳ የሚይዘው። ያ ሶስት ሰው ይሄ ሰው ምን አይነት ስራ ነው የሚሰራው እየተባለ ነበር። በጣም እንትን ይባል ነበር፣ እያሾፉበት ነበር። አሁን ደግሞ ስናየው እርሻ ያላቸው ሰዎች ብቻ ነው ብዙ ነገሮች ማግኘት ይቻለው። ወደ ከተማም ለውጥ ያመጣሉ። ሁሉም ነገር የሚፈልጉትን ማቴሪያሎች አጠቃላይ መሙላት ይችላሉ እነሱ። በዛ በተነሳ አጠቃላይ ወደ ማሳ ገብቷል። አሁን ከ100 በላይ አባወራ ነው አሁን ይሄ እዚህ ማሳ ያላቸው ሰዎች ማለት ነው። እና አሁን ሁሉም ማህበረሰቡ ወደ ማሳ ነው እየገባ ያለው።
ይሄ አካባቢ ይሄ እዚህ አካባቢ ይሄ ብቻ ነበር ማሳ ማለት አያውቁም ነበር። እኛ ቀደም ቀደም ያልነው ነበር የሚያውቁ። ያን በእኛ እየተከተሉ አሁን በሞላ እዛ ድረስ ያየሽው ድረስ ማሳ ሊሆን የቻለው እኛ እያዩ ነው። ወንድሙን ታናሽ ወንድሙን ፍየል ውስጥ ያደርጋል፣ ሚስቱን እሱ እዚህ ልማት ያለማል። እያየ እያየ አሁን ሁሉም ወደኛ መንገድ ልማት ጥሩ ነው ብለው ወደ ልማት እየሄዱ ነው ያሉት። መቼም ይህ አርብቶ አደር ጥቅም ስለሆነ የድሮ ነገር ስለማይተው አለነሱ ደግሞ የሚሆን ነገር ስለሌለ በዛ እያልን ነው እንጂ ከአርብቶ አደርና ከልማት ልማትን ነው ሰው በጣም እንትን እያለ ያለው ሰው።
ስለዚህ ምን ማድረግ አለበት?
አሁን እየመከርናቸው ወደ ልማት እንግባ እያልን ነው እንጂ ለእንጂ ተያይዘን ልማት።
የግብርናው ዘርፍ ግብዓት ሊሆኑ የሚችሉ የተለያዩ ቴክኖሎጂዎችና የአመራረት ስነ ዘዴዎች በመጠቀም አካባቢው ከፍተኛ የልማት ቀጠና ማድረግ ተችሏል።
በፊት የነበረን ኑሮና አሁን ያለን ልዩነት አለው። በፊት የልጆቹን ደብተርም ለማሟላት ፍየል ሸጠን ነበር። አሁን ግን እርሻ ስለምንሰራ ልጆቹን ከማስተማር በተጨማሪ ቤት መስራትም ችለናል።
እኔም አንዳንድ የሆነ ትምህርቶችንም ለመከታተል ለእኔም ከእረኝነት እርሻ ይሻላል። በእርሻ ሰዓት ላይ ብዙ ክፍት ሰዓቶች ታገኛለህ። ግን እረኝነት ሰዓት ብዙም ያን ያህል ክፍተት አታገኝም። እዛ ነው።
በጣም ጥቅም አለው። አንደኛ አለቃዬ ስራዬ ነው። ማንም አለቃ እዚህ ውጣ እዚህ ገባ የሚለኝ የለም። በዚህ ሰዓት ስራ፣ በዚህ ሰዓት መውጣ የሚለኝ የለም። ስራው በሚያስፈልግ ሰዓት ሰራለሁ፣ በማያስፈልግ ሰዓት አርፋለሁ። ሌላው መሬት የሚሰጠውን ማንም የሚሰጥ ነገር የለም። ግብርናን የሚተካ ስራ አለ ብዬ አልገምትም።
እኔ ከዚህ በፊት ያልነበረኝን ገቢ ማግኘት ችያለሁ። ሌሎችም ወደ ግብርና ስራው ገብተው ውጤቱን ቢያዩ እላለሁ።
ከዚህ በፊት ከእንስሳቱ ስንጠቀም የነበረውን ጥቅም አሁን ከመሬቱ እያገኘን ነው። በዚህ ስራ ደግሞ ብር እያገኘን ስንመጣ መልሰን እንስሳቶችን መግዛት ችለናል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው ሳምንታዊ የቴሌቪዥን መርሃ ግብራችን ነው።
የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረስ። የዚህ ሳምንት መርሃ ግብራችንን እያስተዋወቅን አብረናችሁ ቆይታ የምናደርገው እኔ ትዕግስት ንጉሴና ተመስገን መንግስቴ ነን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
እንደተለመደው ሁሉ በዛሬው ፕሮግራማችንም ከስኬት በስተጀርባ ወቅታዊ ፕሮግራምና ሳምንታዊው አጫጭር ድራማ የሚቀርብበት ሰዓታችን በተያዘላቸው የጊዜ ገደብ ወደ እናንተ የሚደርሱ ይሆናል። አብሮነታችሁ አይለየን። መልካም ቆይታ ከፕሮግራሞቻችን ጋር።
በቀዳሚነት ወደ እናንተ የምናደርሰው ደግሞ አፍላገ ልማት ምጥን የመረጃ ሰዓታችንን ይሆናል። እሱን ተከታትለን ዳግም እንገናኝ።